ቆንጆ ሴቶች ሰው የሚበዛባቸው ይመስላቸዋል እና ለመጠየቅ ሊፈሩ ይችላሉ። ተቃራኒ ነው ግን ባሌ ብለሽ የተቀበልሽው ወንድ እንዲህ ቆፍጠን እንዲል ትፈልጊያለሽ፣ ወኔ እንዲኖረው ድፍረት እንዲኖረው ትፈልጊያለሽ። ሲፈራሽ ሲሽመደመድ ስታይ ደስ አይልሽ። ከሴት ልጅ አፍ የሚወጣውን ቃል እንዳታምን።
Action ኗን ያው።
አዎ፣ action ኗን ያው ደመነፍስን ስማ። Trauma ነው። በሳይኮሎጂ ትምህርት ውስጥ ስለ trauma እንማራለን። Trauma ማለት ከልጅነታችን ጀምሮ በአስተዳደጋችን በህይወታችን ተሸክመናቸው የመጣናቸው ቁስሎች ናቸው። የሴት ልጅ መሰረታዊ ፍላጎት ፍቅርና ትኩረት ነው። አሁን አነጻጽሬ ብነግርሽ ወንድ ልጅ ክብርን ይፈልጋል፣ መሰማትን ይፈልጋል። በዛ ከያዝነው ሴት ልጅ ደግሞ ትኩረትና ፍቅር ነው የምትፈልግ። አዳም ምንድን ነው የተባለው? ሰርተህ ጥረህ ግረህ ብላ ነው የተባለው አይደለ? ስለዚህ እንደዚህ የመስራት፣ proactive የመሆን፣ የመነሳሳት ጸጋ አለው ወንድ ልጅ። እንደዛ እያደረገ ካልሆነ እየታመመ ነው።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። የዩቲዩብ ቻናላችንን የምትከታተሉ ግን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ዛሬም አስተማሪ የሆነ ቆይታ ከእናንተ ጋር እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስም አብሮነታችሁ አይለይም። ሰላም፣ እንደምናለሽ?
ሰላም።
እንግዳችን ሆነሽ እዚህ ስለተገኘሽ በጣም አድርገን እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ በጣም።
እሺ፣ በመጀመሪያ እንግዲህ እስቲ ለተመልካቾቻችን ራስሽን በማስተዋወቅ እንጀምር።
Okay፣ ያው ውብ አለም ነኝ። ሁሌ ይከብደኛል ታውቂያለሽ፣ ስጠይቅ።
ራስ
አዎ፣ ከብዙ ጥያቄዎች ይሄ ነው የሚከብደኝ።
እውነት?
ምን እንደምል አላውቅም ብዙ ጊዜ።
ውብ አለም የት አካባቢ ተወልዳ አደገች? እድገቷ ምን ይመስል ነበር?
እዚሁ አዲስ አበባ ነው ያደግኩት። በትምህርት ደረጃ 12 ከጨረስኩኝ በኋላ modeling ውስጥ ገብቼ ነበር።
ያስታውቃል።
Modeling industry ውስጥ ገባሁኝ። በእውቀትና በጥናት ላይ ሳይኮሎጂ ውስጥ አለሁኝ። ከዛም ባለፈ ፍልስፍና ውስጥ፣ መንፈሳዊነት ውስጥ የመሳሰሉት field ኦች ላይ ጥናቶች ላይ ይገኛለሁኝ። በሙያ ደረጃ እንደምታውቁት ቲክቶክ ላይ አለሁኝ። ቲክቶክ ላይ content create በማድረግ እንዲሁም በዩቲዩብ እና በኢንስታግራም ላይ ራሴን በመግለጽ፣ ሀሳቦችን በመግለጽ ላይ ተሰማርቻለሁኝ። እንዲሁም ደግሞ ለድርጅቶች content እሰራለሁኝ። Digital marketing ማለት ነው። Content እየሰራሁኝ የእነሱን ድርጅት አስተዋውቃለሁኝ። በሙያ ደረጃ እዛ ላይ ይገኛለሁ። ከዛ ባለፈ ጥበብ ውስጥ አለሁኝ። አርቲስት ነኝ።
ጥበብ ጠርታኛለች።
ጥበብ ጠርታኛለች በደንብ፣ እኔም ጠርቻታለሁ። ተጠራርተን
ደስ ይላል።
ራሴን መግለጽ እወዳለሁኝ። ሀሳቤን መግለጽ በተለያዩ መንገዶችን፣ ጥበብም እንደዛ ነው የሚመስለኝ። ራስን መግለጽ ይመስለኛል። የተወሰነ ነገር አይደለም ጥበብ ወይ ስዕል መሳል ወይ ድምፃዊ መሆን ወይ አርቲስት መሆን፣ ይሄ ተዋናይ መሆን ምናምን ብቻ አይደለም፣ ወይ ጸሐፊ መሆን ብቻ አይደለም። በብዙ መንገድ ራስሽን መግለጽ ስለምትችይ ራሴን እንደ የጥበብ ሰው ቆጥራለሁ።
በጣም ደስ ይላል። ካለሽባቸው የስራ ዘርፎች አንጻር ማንበብ ትወጃለሽ? ምክንያቱም ባለሽበት ዘርፍ ውስጥ በጣም ማንበብን ይጠይቃል እና መጽሐፍቶችን ማንበብ ትወጃለሽ?
አዎ፣ ከምልሽ በላይ። መውደድን ብቻ አይደለም፣ ለእኔ ማንበብ የህይወት ዘይቤ ነው። ሳላነብ ቀርቼ አላውቅም ምንም ነገር። እያነበብኩኝም ካልሆነ ወይ እየጻፍኩኝ ነው ወይም የሆነ ነገር እየተማርኩ ነው። At all times ማለት ነው። ከዛ ውጭ ኑሮዬን አላውቅም እና ከማስታውሰው ጊዜ ጀምሮ አነባለሁኝ፣ እጽፋለሁኝ፣ ሁሌም እማራለሁኝ አዲስ ነገር።
በጣም ደስ ይላል። አሁን ላለሽበት ደረጃ ለመድረስ ቤተሰቦችሽ ምን ያክል አግዘውሻል?
መሰረቱ እነሱ ናቸው። ማገዝ ብቻ አይደለም ማለት እኔን እኔን አድርገው የሰሩኝ የእነሱ ተጽዕኖና የእነሱ contribution ነው ሁሉም ነገር አሁን ላለሁበት ማለት ነው። እና ራሴን ሳስብ እነሱን አለማሰብ አልችልም። አባቴንና እናቴን ማሰብ አልችልም። በእድገቴ ላይ በጣም ትልቅ አስተዋጽኦ አድርገዋል። አሁን ላለሁበት ደረጃ ማንነት እገዛም ብቻ አይደለም።
በጣም ደስ ይላል። ድሮ ልጅ ሆነሽ ትፈልጊ የነበረበት ቦታ ላይ ነው ያለሽው?
አስቤው አላውቅም ታውቂያለሽ። እና እንዳስበው እያደረግሽኝ ነው። አዎ ይመስለኛል። አሁን በብዙ አንጻር ላይሳካ ይችላል። አሁን ልጅ እያለ ሁሉም ነገር ቀላል አይደለም ይመስላል። ሀያ ዓመቴ ሲሆን ቤት፣ መኪና፣ ሁሉ ነገር አለኝ እንደዛ ነው ይመስልሽ። ግን ያው እያደግሽ ስትሄጂ ነገሮች ትንሽ ውስብስብ እንደሆኑ ይገባሻል። በዛ አንጻር maybe ያልደረስኩባቸው ደረጃዎች ሊኖሩ ይችላሉ። ይበልጥ ማሳካቸው ነገሮች ይኖራሉ። ግን በሰውነት ደረጃ ድሮ ያልነበረኝ ነገሮችን ወይ የነበሩኝን ጉድለቶችን በደንብ አሟልቻለሁ። አሁን ላይ ልጅ እያለሁኝ ወይ ይሄ ነገር ማድረግ ብችል ኖሮ ወይም እንደዚ አይነት ሰው ብሆን ኖሮ፣ እንዲህ ማሰብ ብችል ኖሮ ወይ ፍርሃቶች አላ ማድረግ ማትችያቸው ነገሮች አሁን ላይ በደንብ እነሱን እየቀረፍኩኝ ነው እና ያስደስተኛል።
በጣም ደስ ይላል። ስለዚህ ብዙም ጊዜ በህፃንነታችን መሆን የምንፈልገው አብዛኞቻችን ስለማንሆን ነው። ቤተሰብ ወይ ዶክተር ወይ ፓይለት ወይ ኢንጂነር እንድንሆን ነው የሚፈልገው። ከዛ አንጻር ነው የጠየኩሽ።
በሙያ አንጻር በጣም ነፃነት ተሰጥቶኛል። ቤተሰቡ ስለሚተማመንብኝ በቃ የፈለግኩትን እንደሆን ዘርግተውልኝ ነበር። በምንም ነገር እንድታጠር አልፈለጉም።
የተለያዩ content ኦችን ትሰሪያለሽ። አብዛኛውን ጊዜ ግን ስለ ፍቅር ትሰሪያለሽ እና እስቲ ፍቅር በውብ ዓለም አገላለጽ ምን ይመስላል?
ፍቅር በጣም ደስ የሚል ነገር ነው። ከሱን ጀምርና በጣም ውብ ነገር ነው ፍቅር። እንደ ፍቅርም ውብ የሆነ ነገር ያለ አይመስለኝም። እና አሁን ሳስበው ነበር ስመጣም ፍቅር ትጠይቅኛለሽ ብዬ ስላሰብኩኝ ፍቅር የአምላክ ነው ለእኔ። መጨረሻ ላይ ፍቅር ምንድን ነው ብዬ ሳስብ የእግዚአብሔር ስጦታ ነው የተሰጠ እና እኛ ማፍቀር ከቻልን ከእግዚአብሔር የወረስነው ስጦታ ነው። ፍቅር የእግዚአብሔር ነው መጨረሻ ላይ ብዬ እኔ ልተነትነው የምችለው ማለት የአምላክ ነው ፍቅር።
ከዛ ነው የሚጀምረው።
ከዛ ነው የሚጀምረው። ከዛ የተቀነሰ ነው ለእርስ በራሳችን ልንሰጠው የምንችለው የእናት ፍቅር፣ የባልሽ ፍቅር፣ የሚስት ፍቅር፣ የልጅ፣ የሀገር ፍቅር እያልሽ ወይ የጓደኛ የወንድም ፍቅር ከእግዚአብሔር የተቀነሰ ነው። ዋናው ምንጩ የአምላክ ነው።
በጣም ደስ ይላል። በጣም ቆንጆ አገላለጽ ነው። ስለ ፍቅር ካነሳን ራስን መውደድና ማክበር ደግሞ የሚባለው ነገር መጀመሪያ ላይ የሚያስፈልግ ነገር ይመስለኛል። እና ራስን መውደድና ማክበር እጮኛሽ ወይም ደግሞ የትዳር አጋርሽ አንቺን እንዲወድሽና እንዲያከብርሽ ምን ያክል ያግዛል ወይም ደግሞ ምን ያክል ይረዳል?
በጣም መሰረት ነው ለግንኙነትሽ። ምክንያቱም እኔ በመሰረታዊነት ምን አምናለሁኝ፣ ለራሳችን የምንሰጠው ፍቅርና ክብር ነው ሰው ሊሰጠን የሚችለው። Reflected የሚሆነው የሚንጸባረቀው ለራስሽ የምትሰጪው ነው። ውስጣዊ ያለሽ ሁኔታ ነው ውጫዊም ያለው። አሁን ሰው አይወደኝም ወይ ፍቅረኛ አያፈቅረኝም አያከብረኝም ብለሽ የምታስቢ ከሆነ እሱ የሚንጸባረቅ ያለው ውስጣዊ ካለሽ ማንነት ወይ ሁኔታ ነው። ስለዚህ ራሱ ነው ለራስሽ የምትሰጪውና ፍቅር ነው ፍቅረኛሽም ሊሰጥሽ የሚችለው። ከዛም አይበልጥምም አያንስም።
ስለዚህ መጀመሪያ ራሳችንን መውደድ አለብን።
ከሱ ነው የሚጀምረው።
አዎ፣ ብዙ ጊዜ ሰዎች ራሳቸውን አይወዱም፣ ግን ከሰዎች ዘንድ መወደድን ወይም ደግሞ መፈለግን መከበርን ስለሚፈልጉ ከዚህ አንጻር ነበር
ለዛም ነው ራሳቸውን ስለማይወዱ ነው ሰዎች እንዲወዷቸው የሚፈልጉት። እንደዚህ አይነት ፍላጎት ያላቸው ሰዎች በጣም በ self love or self respect የተጎዱ ናቸው። እሱ ውስጥሽ ያለው ፍቅርና ክብር ከሌለ ከሌላ ሰው ትመኘዋለሽ፣ ትፈልጊዋለሽ። አንቺ ግን በራስሽ ካሟላሽው ትርፍ ነው የሚሆነው፣ ተጨማሪ ነገር ነው እንጂ ፍላጎት አይደለም።
ስለዚህ ራሳችንን ከመውደድ እንጀምር ማለት ነው፣ ለሌሎች ሰዎች እንዲወዱ ወይም ደግሞ እንዲያከብሩን። በጣም ደስ ይላል። በዚሁ ተያይዞ ደግሞ ቆንጆ ሴቶች ለፍቅር አይሆኑም ይላሉ አንዳንድ ወንዶች። ብዙ ጊዜ የሚያነሱት ጥያቄ ነው እና ቢፈልጉም ደግሞ መጠየቅንም የሚፈሩ አሉ። ወይ ተይዛለች ወይ እሺ አትለኝም የሚል ነገር አለና ይሄ ሀሳብ ወይም ደግሞ ይሄ እይታ በወንዶች ዘንድ ከምን የተነሳ ይመጣ ይመስልሻል?
ያው አለ እንትን ነው ሁኔታዎች ናቸው እንደዚህ የሚያደርግሽ። አሁን ለምሳሌ ቆንጆ ሴት ብዙ ፈላጊ ሊኖራት ስለሚችል ከአንድ ሰው ጋር አትረጋም። ብዙ ፈላጊ ካለሽ ሁሉም ያምርሻል፣ ይሄም ይፈልግሻል፣ ያም ይፈልግሻል። ስለዚህ ለምን አንድ ሰው ጋር ታጥረሽ ቁጭ ትያለሽ የሚል አስተሳሰብ ሊያድር ይችላል። ከሚያዩትም ነገር ነው። ይሄንን አጠቃላይ አድርገን ማየት በጣም ይከብደናል። ሁሉም ቆንጆ ሴቶች እንደዛ ላይሆኑ ይችላሉ። ከአስተሳሰብ የመጣ ነገር ሊሆን ይችላል። ከአስተዳደግ የመጣ ነገር ሊሆን ይችላል። ማጠቃለል በጣም ይከብዳል። አለ ግን trend ኡ አለ። ቆንጆ ሴት ለመፈቀር ልትከብድ ትችላለች። ምክንያቱም ከአንድ ሰው ጋር ላትረጋ ትችላለች፣ ብዙ ፈላጊ እስካላት ድረስ ማለት ነው።
ይሄ አስተሳሰብ ግን እውነት ነው። ብዙ ጊዜ ሰዎች እንደዛ ብለው ያስባሉ እንጂ በጣም ብዙ ታማኝ፣ በጣም ለባሎቻቸው ለእጮኞቻቸው በጣም ታማኝ የሆኑ ሴቶች ቆንጆዎች አሉና ከዚህ አንጻር
እሺ፣ ሴት እኮ አንዴ ካፈቀረች በቃ ትሸነፋለች እኮ አይደለ? ስለዚህ እውነታ ነው ተብሎ ለመደምደም ይከብዳል። በቃ ሁሉም ያለ ነው ለማለት ነው። የአንድ የሴት ልጅ ባህሪ ምንድን ነው? ካፈቀረች ትሸነፋለች። ቆንጆ ትሁን መልክም ባይኖራት ማለት
መልክ እንደ እይታ ቢለያይም ልክ ነው።
መልክም እንደ እይታ ይለያያል። ስለዚህ አንዴ ካፈቀረች ትሸነፋለች፣ እናም ትፈቀራለች በደንብ ማለት ነው።
ስለዚህ አትፍሩ ጠይቁ እያልሽ ነው ማለት ነው።
አዎ፣ ግን በዚሁ ካነሳሽው አይቀር አንድ fact ልንገራቸው እና ለወንዶች ለአድማጮች እንደምታስቡት አይደለም። ግን አሁን ይህንን ሰምቶት ሊሆን ይችላሉ። ቆንጆ ሴቶች ሰው የሚበዛባቸው ይመስላቸዋል እና ለመጠየቅ ሊፈሩ ይችላሉ። ተቃራኒ ነው ግን ብዙ ጊዜ፣ ምክንያቱም ሁሉም ሰው እንደዛ ነው የሚያስበው።
ልክ ነው።
ተረዳሽኝ?
በቃ ሰዎች በዝተውባታል፣ እየተረባረቡባት ነው ብሎ ሁሉም ሰው ይቆጠባል or ይፈራል። እና እንደምታስቢው ቆንጆ ሴት ሰው አይበዛባትም።
እንደውም ብዙ ፈላጊ የላትም።
እንዲሁም ብዙ ጠያቂዎች አይኖሩም። Because ከወዲሁ ነው ሰውን የምታርቀው ማለት ነው። ስለዚህ ሄዶ እንዲሁም confidence ኖሯቸው በብርታት በወኔ ሄዶ ቢያናግራት እድል ሊቀናው ይችላል።
አብዛኛውን ጊዜ ሴቶች ጥቅም ፈላጊዎች ናቸው፣ ድሃ ወንድ አይወዱም የሚባልም ነገር አለና ይሄ ምን ያህል እውነትነት አለው? ብዙ ጊዜ ደግሞ ሴቶች ላይ ብቻ ጥቅም ፈላጊነት ለምን ይላከካል?
አዎ፣ ከብዙ ነገር ልታይ ትችያለሽ። አሁን ለምሳሌ ካለን culture ወይም ካለን tradition፣ ካለን ወግ ስትነሺ ወንዱ ነው ሰጪ፣ ሴቷ ናት ተቀባይ። ይሄንን እንደ ስታንዳርድ፣ እንደ ባህል፣ እንደ እምነት ተቀብለነዋል። ከዛ ይሄንን ወስደው ነው ሴት ልጅ ሁሌ ፈላጊ ናት፣ ሴት ልጅ ሁሌ ተቀባይ ናት የሚለውን negatively አዞሩት። ወደ በ negatively በአሉታዊ መንገድ የዞረ አስተሳሰብ ነው። ይህንን ግን አዎንታዊ ማድረግ ትችያለሽ። እንደ አስተያየትሽ ነው፣ እንደ perspective ሽ ነው። Positively ካየሽ ይሄን ነገር፣ አዎ፣ ወንዱ ቆፍጠን ብሎ ሰርቶ ለሴቷና ለቤተሰቡ ለልጆቹ ማቅረብ መቻል አለበት። ሴቷ ደግሞ የተሰጣትን resource ወስዳ ከሆነ ነገር ማድረስ አለባት ለቤተሰቧ ደህንነት ጤናማነት ማለት ነው። ሁለታችንም role አለን እኮ፣ ሴትም ወንድም role አለው። ግን የሴቷ ተቀባይ መሆንን በአሉታዊ በ negative ነገር ወስዶ የተተረጎመ ሀሳብ ይመስለኛል።
ስለዚህ መፈለጓ ያን ያክል ስህተት አይደለም፣ ለቤቷ፣ ለልጆቿ፣ ባሏንም ለመርዳት ነው ብለሽ በጣም ቆንጆ።
የተከፋፈልነው ሚና ነው። በማህበረሰብ ውስጥ ስንኖር አብረን ወንድና ሴት አብሮ እስከኖረ ድረስ የምንከፋፈለው ሚና ይኖረናል። ወንዱ ሰጪ የሆነ ሴቷ ተቀባይ። ይህን ተፈጥሮ የምታዘውም ነገር ነው። ተፈጥሯዊ በሆነ መንገድ ካየሽ ወንድ ይሰጣል፣ ሴት ትቀበላለች።
በጣም ቆንጆ። ሴት ልጅ እስከ ፍቅረኛ ወይም ደግሞ ከትዳር አጋሯ ምንን ትፈልጋለች? ወይም ደግሞ እንደ ሴት ሆነሽ ስታስቢ ምንን ትጠብቃለች? ወንዶች ማድረግ አለባቸው የምትያቸው ነገሮች?
Masculinity የሚባል ነገር አለ። ወንድነት ግን በጣም vague የሆነ ሀሳብ ነው። Vague ስልሽ ምንድን ነው? ግልጽ አይደለም። እሺ ወንድነትን ትፈልጋለች ብልሽ ምንድን ነው ወንድነት ትይኛለሽ? ምክንያቱም በጣም በጊዜ ሂደት የተሸረሸረ ሀሳብ ነው። ግራ ገብቶን አናቅም ራሱ ወንድ ምን ማለት እንደሆነ፣ ሴቶችም ወንዶችም ማለት ነው። So masculinity ስልሽ ግራ ይገባናል ሁላችንም ማለት ነው። Specifically ሳወርደው ወይም ልተነትንሽ ብሞክር ቁፍጥና ወይም ጀብድነት ወይም ጀግናነት የሚባሉ character ኦች ወይም የስብዕና መገለጫዎች አሉ እና ድፍረት ነው፣ ወኔ፣ አለመፍራት የሚሉት ነገሮች የ character መገለጫዎች አሉ፣ የስብዕና መገለጫዎች። እሱን ከባሏ ከወንድ ትጠብቃለች እና ይሄ just ውስጣችን የተጻፈ ነገር ነው እንደ ሴት ማለት ነው። ባሌ ብለሽ የተቀበልሽው ወንድ እንዲህ ቆፍጠን እንዲል ትፈልጊያለሽ፣ ወኔ እንዲኖረው፣ ድፍረት እንዲኖረው ትፈልጊያለሽ። ሲፈራሽ ሲሽመደመድ ስታይ ደስ አይልሽም።
ወንዶች ይመስላችኋል እንጂ እውነት ነው፣ ልክ አይደለም።
Even ሴትነትሽ ራሱ አይቀበለውም እሱን ነገር ስታዩ ማለት ነው። እሱን ነገር ይጠብቃሉ። So መሪነቱን መውሰድ፣ proactive መሆን፣ ስራ ለመስራት፣ ነገሮችን ለማስኬድ ለማሳካት መነሳሳት፣ ተነሳሽነት፣ motivation የምንላቸው ነገሮች በሙሉ ከወንድ ልጅ እንጠብቃለን እኛ ሴቶች። ልክ ነኝ?
ልክ ነሽ።
የራሴን ሀሳብ እያራመድኩ እንዳለ።
አዎ፣ ግን አብዛኛውን ጊዜ ያው ሴት ስንሆን የብዙዎችን ሴቶች ወክለን ስለምንናገር አብዛኞቹ ሴቶች ውስጥ ያለ ሀሳብ ነው ብዬ አምናለሁ። አንዳንዴ ደግሞ ፍቅርን በሰጠውበት መጠን መቀበል አልቻልኩም የሚሉ ሰዎች አሉና እንደማይወደዱ እንደማይፈለጉ ይሰማቸዋል። ለምሳሌ እነሱ በጣም ፍቅርን ሲሰጡ ያንን ፍቅር ደግሞ በዛው ልክ መቀበል ይፈልጋሉና መጠበቅ እስከምን ድረስ መሆን አለበት በሴትም በወንድም በኩል?
ቅድም ወደ አነሳሁልሽ ሀሳብ ነው የምመለሰው። ለራስሽ የምትሰጪው ፍቅር ነው የሚሰጥሽ እንጂ ለሰው የምትሰጪው ፍቅር አይደለም የሚመለስልሽ። አሁን እዚህ ጋር በጣም ትልቅ የአረዳድ ስህተት ያለ ይመስለኛል የሰዎች አይምሮ ውስጥ። ምንድነው የሚመስለን? የሰጠነውን ያክል ነው የምንቀበለው። አይደለም። እንደዛ ሁሌ necessarily ላይሆን ይችላል። ራስሽን አሳልፈሽ እየሰጠሽ ያ ሰው ግን አሳልፎ ላይሰጥ ይችላል። ሁሌም intrinsic ወይም ውስጣዊ ወደሆነ ነገር ነው መመለስ ያለብሽ። ማለትም ለራስሽ ምን ያህል ፍቅር ትሰጫለሽ፣ ለራስሽ ምን ያህል ክብር ትሰጫለሽ፣ ለፍላጎቶችሽ፣ yeah, like your needs, your wants የሚሉት ነገሮች ማለት ነው። እሱን ባሟላሽበት ልክ ድረስ ነው partner ሽም or ፍቅረኛሽም እሱ ሊመልስልሽ የሚችለው። ውጫዊ ከምናደርገው እይታችንን ውስጣዊ ብናደርገው የተሻለ ነው። ሁሌ ሰዎች የፍቅር ግንኙነት ውስጥ ከመግባታቸው በፊት ራሳቸው ላይ መስራት አለባቸው ብዬ አስባለሁ።
በምን መልኩ?
በብዙ መልኩ፣ በተለይ በስነ ልቦና psychologically፣ emotionally በስሜት ደረጃ፣ እና ደግሞ ለሁሉም መሰረቱ መንፈስ ነው። በመንፈሳዊም ደረጃ በደንብ መስራት አለባቸው እና foundation ሊኖራቸው፣ መሰረት ሊኖራቸው ይገባል። ከዚህም ጋር በተያያዘ ሌላ በጣም ችግር የሚያመጣው ነገር ብዬ የማስበው trauma ነው። በ psychology ትምህርት ውስጥ ስለ trauma እንማራለን። በስነ ልቦና ትምህርት ውስጥ because trauma ማለት ከልጅነታችን ጀምሮ በአስተዳደጋችን፣ በህይወታችን ተሸክመናቸው የመጣናቸው ቁስሎች ናቸው። እነዛ ቁስሎች ካልታከሙ ወይ በትክክል ትኩረት ተሰጥቷቸው ካልዳኑ manifest የሚያደርጉት ወይ የሚወጡት፣ የሚታዩት ከባልሽ ጋር ከሚስቱ ጋር ባለው ግንኙነት ነው። Specifically በዛ ግንኙነት ነው የሚወጣው ማለት ነው። እሱ በጣም ችግር ይፈጥራል። ሁሌ ወደ ራሳችን ተመልሰን ምን አይነት አስተዳደግ ነበረኝ፣ ምን አይነት ህይወት አሳልፌያለሁ፣ ምን ምን experience ኦች አሉኝ፣ ምን ምን ጉዳቶችን ተሸክሜያለሁ። ሁላችንም ይዘናል ጠባሶች። እነሱን ትክክለኛውን ትኩረት ሰጥተን ማከም መቻል፣ heal ማድረግ መቻል ከዛ በጣም ጤናማ ግንኙነት እንዲኖረን ይረዳናል።
አንዳንድ ወንዶች ሴቶችን መጠየቅ ይፈራሉ በአጠቃላይ እና confidence ን ለማዳበር የሚረዱ ነገሮች የምትያቸውስ ምንድን ናቸው?
አዎ፣ ይህ በጣም የብዙ ወንዶች ጥያቄ ነው። ምን መሰለሽ፣ confidence ከብዙ ነገር ልታዩ ትችያለሽ። አንዳንዴ false confidence አለ፣ which is የሀሰት የሚመስል ማለት ከላይ ከላይ ብቻ superficial። ስለዚህ ደረቱን ነፍቶ ምናምን ስለመጣ፣ ጎርነን ያለ ድምፅ ስላለው ብቻ confidence አለው ማለት አይደለም ነው። Or አይኔን እያየኝ ብቻ እያወራኝ ስለሆነ ምናምን that's not confidence። Sometimes ውስጣዊ የሆነ confidence አለ፣ ጸጥ ያለ confidence ማለት ነው። እሱን ደግሞ የምታዳብሪው ማንነትሽ ላይ ስትሰሪ፣ ራስሽን ስታውቂ፣ ጉድለቶችሽን እና ጥንካሬሽን በደንብ ስታውቂ፣ ይሄ self awareness የሚባል ነገር አለ። ራስን ማወቅ የሚለውን ደረጃ ላይ ስትደርሺ just that silent የሆነ confidence ይኖርሻል እና እሱ ነው ሰውን መግዛት የሚችለው or ቀልብን መግዛት፣ የሴትን ልጅ ቀልብን መግዛት የሚችለው እንጂ አሁን confident ወኔ ይኑር፣ ድፍረት ይኑር ሲለው just እንትን ማለት show ማድረግ ብቻ ይመስለዋል። እሱ ለጊዜው አንዳንድ ሴቶችን ሊማርክ ይችላል፣ ግን ዘላቂነት አይኖረውም። At some point እሺ relationship ውስጥ ገቡ፣ በአንዳንድ ሁኔታዎች ላይ የእሱ insecurity ወይም ድክመት እየወጣ ይሄዳል። ያ ውስጣዊ confidence ስለሌለው ማለት ነው። ስለዚህ በጣም መሰረታዊ የሆነ confidence ብዬ ማስበው እኔ ይሄ የሚታየው ሳይሆን ያ silent or ጸጥ ያለው confidence ነው። እሱ የሚመጣው ደግሞ ራስን ከማወቅ ማንነት ላይ መስራት።
ማንነት ላይ መስራት የሚለው ማለት ነው።
አዎ።
በጣም ቆንጆ። ስለዚህ ወንዶች እዚህ ላይም ትኩረት ቢያደርጉና ቢሰሙ ደስ ይለኛል።
ብዙ ስራ አዎ፣ ብዙ የቤት ስራ አለባቸው እነሱ።
ከምንም ነገር በፊት ይሄ ራስን መስራት የሚባለው ነገር ዘላቂ የሆነ ግንኙነትን፣ ዘላቂ የሆነ እጮኝነትን፣ ዘላቂ የሆነ ትዳርን ለማስቀጠል ወይም ደግሞ ለማስኬድ የሚጠቅም ነገር ነው። በዚህ አያይዘን ደግሞ ማድነቅ ወይም ደግሞ ስጦታ፣ ሴቶች ለምሳሌ በጣም መደነቅን እንወዳለን አይደል? ስትለብሽም የለበሽው ነገር ሲያምርብሽ፣ ያረግሽው ነገር ሲያምር የሚባል ነገር እንወዳለን፣ ስጦታንም እንወዳለን እና ለፍቅር ምን ያክል ያግዛል? ወንዶችስ ይሄን ነገር የምር ይፈልጉታል ወይ? መደነቅን፣ ስጦታ መሰጠትንም?
ይሄ የሁላችን ተፈጥሮ እኮ ነው። የሰው ልጅ ተፈጥሮ ነው። ትኩረት ሲሰጠው ደስ ይለዋል፣ ሲደነቅለት፣ positive የሆነ ነገር አስተያየት ሲሰጠው ሁሉም ሰው ደስ ይለዋል። ከወንድና ከሴት የሚለይ ነገር የለም። ግን ሴት ልጅ ይበልጥ ልትፈልገው ትችላለች። ምክንያቱም የሴት ልጅ መሰረታዊ ፍላጎት ፍቅርና ትኩረት ነው። አሁን አነጻጽሬ ብነግርሽ ወንድ ልጅ ክብርን ይፈልጋል፣ መሰማትን ይፈልጋል። በዛ ከያዝነው ሴት ልጅ ደግሞ ትኩረትና ፍቅር ነው የምትፈልገው፣ መደነቅን፣ affection የሚባለውን ነገር ነው የምትፈልገው። ስለዚህ በሆነ አንጻር ሴት ልጅ ይበልጥ እኛ ልንፈልገው እንችላለን እና ትኩረት መስጠት ነው። Okay እያየኝ ነው ለካ የሚለውን ነገር ማለት ነው። ጆሮ ጌጤን ስቀይር አይቶኛል፣ ልብሴን ስቀይር፣ hairstyle ኤን ስቀይር እየተከታተለኝ ነው፣ ትኩረቱን እየሰጠኝ ነው የሚለውን ግምት ትወስዳለች። ወንድም ልጅ አልፎ አልፎ ሲደነቅ በጣም ደስ ይላል።
አይናገሩትም።
አዎ፣ ለመሰለሽ ብዙ ጊዜ ወንድ ልጅ አይደነቅም። እርስ በርስ አሁን እኔና አንቺ እንደናነቃለን፣ ሴቶች ነን።
ልክ ነው።
ወይኔ ስታምሪ ዛሬ፣ ወይኔ አምሮብሻል፣ ፀጉርሽ፣ ጆሮ ጌጥሽ እልሻለሁ ብንገናኝ ማለት ነው። ወንዶች ግን ብዙ ጊዜ interpersonal relationship ኣቸው ላይ እንደዛ የላቸውም። ወንድ ለወንድ እንዲህ ብዙም አይደናነቅም። ስለዚህ ትንሽ ይፈልጉታል እነሱም lack ስለሚያደርጉት።
የእድሜ ልዩነት ላይ እንዲህ ደግሞ በ relationship ውስጥ በጣም ያስፈልጋል የሚባል ነገር ነው። ከባህልም አንጻር በእኛ ሀገር ወንዶች በለጥ ሲሉ ቆንጆ ነው፣ ሴት ልጅ ቀደም ብላ ትበስላለች ይባላል እና በ relationship ውስጥ የምር የእድሜ ልዩነት አስፈላጊ ነው ብለሽ ታምኛለሽ?
የእድሜ ልዩነት አይደለም ምለው፣ የብስለት ልዩነት ነው ምለው። አንዳንዴ እድሜ የምንለው ምንድን ነው? ያው በእድሜ ሂደት ስለምትበስዪ ነው አይደለ? እድሜሽ በሄደ ቁጥር አንቺ 24 ላይ ከነበርሽው 34 ዓመት ላይ ስትሆኚ የብስለትም ያስተሳሰብ የብዙ ነገር እድገት ይኖርሻል። ስለዚህ ለዛም ነው ወንዱ ተለቅ ይበል የሚባለው። ይበልጥ በእድሜ ሲበልጥ በብስለትም እሷን ይበልጣታል። And እሱ የመሪነቱን ሚና የሚጫወት ከሆነ፣ protect የማድረግ የመጠበቁን ሚና የሚጫወት ከሆነ obviously እሱ የተሻለ ቢሆን ይሻላል። ለእሱ አንድ team ቢኖረን አሁን መሪያችን እንዲሆን የምንፈልገው ከኛ በለጥ ያለውን ነው፣ ለ team ኡ ዘላቂነት ወይ ስኬታማነት ማለት ነው። በዛ አንጻር ይመስለኛል። የግድ ደግሞ እድሜ ላይሆንም ይችላል። Sometimes እኩል ሆነው ወይም ይሄን ያህል ትልቅ gap ሳይኖራቸው በደንብ የበሰሉ ልጆች ሊኖሩ ይችላሉ። በእድሜም ብቻ ላይለካ ይችላል።
ከእድሜ በላይ ነህ የሚባሉ ሰዎች አሉ።
በጣም አሉ ከእድሜ በላይ የሆኑ ሰዎች። ስለዚህ በጣም critically የምለው የብስለትን ነገር ነው
እንጂ የእድሜ ልዩነት ያን ያክል አይደለም
ላይሆን ይችላል። 30 አልፈውም ገና እንደ 20 ዓመት የሚያስቡ ብዙ ሰዎች አሉ።
ስለዚህ በደንብ ብሰሉ እንጂ እድሜ ላይ ትኩረት አታድርጉ በሚለው
በጣም እድሜ ቁጥር ብቻ ሊሆን ይችላል።
የተለያዩ ሰዎችም አዎ በጣም በእድሜ ልዩነት ውስጥ ሆነው ግን መልካም የሆነና ቆንጆ ትዳርን ሲመሰርቱ አይተን በእድሜያቸው ደግሞ በጣም ተቀራራቢ የሆኑ ሰዎችን በአጭር ጊዜ ሲጣሉ ወይም ደግሞ ሲለያዩ ይስተዋላል። ስለዚህ እድሜው ሳይሆን አንቺ እንዳልሽው የብስለቱ መጠን ነው። በጣም ደስ ይላል። በፍቅር ወቅት ወይም ደግሞ በእጮኝነት ወቅትስ የወንድ ልጅ ኃላፊነት መሆን ያለበት፣ የሴት ልጅ ኃላፊነት መሆን ያለበት ምንድን ነው?
ስለ ሚናቸው ስናወራ ማለት ነው፣ በእጮኝነትና በትዳር ውስጥ እንዳልኩሽ አንዳንዴ እንዲህም ሳይነገር ጤናማ ከሆነ ግንኙነቱ ራሳችን role ኣችንን እንከፋፍላለን ባልተነገረ ሁኔታ ማለት ነው። Subconsciously እኔ እኮ እንዲህ ማድረግ አለብኝ ለባሌ፣ ባልየው ደግሞ እኔ እኮ ለሚስቴ እንዲህ ማድረግ አለብኝ ብሎ ውስጣችን የሚያዘን ነገር ይኖራል እርስ በእርሳችን። እሱ ግንኙነቱን smoothly ያስኬደዋል ማለት ነው፣ ምንም አይነት ይሄ friction ሳይኖረው። ግን እንዳልኩሽ ሴት በሴትነቷ የምትወስዳቸው ኃላፊነቶች አሉ፣ ወንድ በወንድነቱ። ሁላችንም ወዳለን ጸጋ ብንመለስ አሪፍ ይመስለኛል። ጸጋሽ ምንድን ነው? አንቺ እንደ ሴት nurture ማድረግ ትፈልጊያለሽ። ያው ልጅ ወልደሽ ለማሳደግ ነው የተፈጠርሽው። ተፈጥሮ እሱን አድሎሻል፣ nurture ማድረግ የመንከባከቡን ጸጋ ማለት ነው። ስለዚህ ባልሽን ብትጠብቂ፣ ብትንከባከቢ፣ ብትደግፊ፣ እሱን ሚና ብትጫወቺ ለአንቺም ለእሱም ለግንኙነታችሁም ለምትወልዱም ልጆች በጣም ጥሩ ነው የሚሆነው። ወንዱም ደግሞ የተሰጠው ጸጋ ምንድን ነው? የመስራት ነው። መጽሐፍ ቅዱስም ላይ እንደዛ ይላል። ሁሌ cite አደርገዋለሁ እንደ reference። አዳም ምንድን ነው የተባለው? ሰርተህ ጥረህ ግረህ ብላ ነው የተባለው አይደለ? ስለዚህ እንደዚህ የመስራት፣ proactive የመሆን፣ የመነሳሳት ጸጋ አለው ወንድ ልጅ። እንደዛ እያደረገ ካልሆነ እየታመመ ነው። Literally በሽታ እየታመመ ነው ውስጡ፣ ምክንያቱም ወንድነቱን እየካደ ነው። ስለዚህ የመነሳሳቱን፣ የመስራቱን፣ የመጠበቁን፣ የመምራቱን ሚና ደግሞ እሱ ቢጫወት ለእሱም ጥሩ ነው፣ ለሚስቱም ጥሩ ነው፣ ለቤተሰባቸውም ጥሩ ነው ያስበው ሰው ጸጋችንን ማወቅና እሱን መተግበር መቻል።
በጣም ቆንጆ እይታ ነው። አንዳንድ ጊዜ ግን ይሄንን ስንል ሰዎች በምን አይነት መንገድ ይረዱታል? ሴት ልጅ ግዴታ ቤት ውስጥ መሆን አለባት፣ የቤት ውስጥ ኃላፊነትን ብቻ ነው መስራት ያለባት የሚሉ እይታዎች አሉና ከዚህ አንጻር የምትነግሪኝ?
በጣም ውስብስብ ይሆናል። አሁን ወደዚህ ስትመጪ ወደ ፌሚኒዝም አስተሳሰብ መጠጋትሽ አይቀርም እና ሴቶችን ቤት ውስጥ ብቻ እንደብቃቸው ወይ ወንዱን ውጭ እናውጣ ወይ ምናምን የሚሉት ከዛ አንጻር ሳይሆን የምታዩ ማለት ነው። እሱን ተከትለን ስንሄድ ወደ ምንድን ነው የምንገፋው ነው። አሁን አንቺ እሱን ጸጋሽን፣ የሴትነት ጸጋሽን ስትቀበይ ተፈጥሯዊ በሆነ መንገድ ሳትፈልጊው ወደ ልጆችሽ መንከባከብ፣ ቤት ወደ መቆየት፣ ባልሽን ወደ መጠበቅ ትሄጃለሽ እንጂ ሴቶችን just ጨቁነን ይዘን አንቺ ከቤት እንዳትወጪ ምናምን ብለን በመያዝ አይደለም። ተረዳሽኝ? ያ የጭቆና አስተሳሰብ ሳይሆን ሊኖርሽ የሚገባው የተፈጥሯዊ እንደሆነ ነው ማሰብ ያለብሽ። Just ወደ ልጆችሽ incline የምታረጊ ወይም የምታዘነብይ ከሆነ፣ ወደ እንክብካቤ ቤተሰብሽን ለመንከባከብ የምታዘነብይ ከሆነ ቢሮ ላይ ሆነሽ አይደለም የምትንከባከቢ፣ ተረዳሽ? ስለዚህ ወደ ቤት incline፣ ቤት ውስጥ ወደ መሆን ልታዘነብይ ትችያለሽ። ወንዱም ደግሞ እንደዛው ሄዶ ብር መስራት ካለበት ኩሽና ውስጥ ሆኖ ላይሆን ይችላል ብሩ የሚሰራ፣ መውጣት ሊኖርበት ይችላል። So የሚያዘነብለው ወደ ውጭ ሊሆን ይችላል።
ለሴት ልጅ መገዛት ለወንድ ልጅ መውደድ biblically የተሰጠ ትዕዛዝ ነው እና ሁለቱ እንዴት አብሮ ማስኬድ ይቻላል ብለሽ ታስቢያለሽ? ሴትም ልጅን መከበር የምትፈልግበት፣ ወንድ ልጅን መወደድ የሚፈልግበት ሁኔታ አለ እና ሁለቱን እንዴት አድርገን ማያያዝ እና አብረን ማስኬድ እንችላለን?
በጣም ጥሩ ጥያቄ ነው።
አሁን እስካሁን ሳወራሽ የነበረው ነገር ወደ ምን ይመራናል? Extreme ወደ መሆን ማለት ነው። ያለውን ሁኔታ extreme መውሰድ። በቃ ሴት ልጅ ታክብሮ ከተባለ ምንም question እንዳታረገው፣ ምንም ጥያቄ እንዳትጠይቅ፣ ሚላትን ነገር እንደወረደ ትቀበል። ወንዱም እንደዛ ከሆነ እሱን ያስኪድ ና ግን balance በጣም ወሳኝ ነው። ከሁሉም በላይ አሁን femininity masculinity እያልኩሽ ወንድነት፣ ሴትነት፣ መከበር፣ መገዛት ከሚለው በላይ ሁሌ ሚዛናዊነት ነው የሚበልጠው። ሁሌ ሚዛናዊ መሆን መቻል ያሸንፋል። ተረዳሽኝ? ሚዛናዊ ደግሞ ልትሆኚ ሲገባሽ ነው። በሁሉም አንጻር ያለው ነገር ይገባሽ እና ሚዛናዊ መሀል ላይ center ሽን ታገኛለሽ። አሁን በእኔ በኩል ይሄ ከገባኝ፣ የሴቷ ሚና የወንዱ ሚና ከገባኝ፣ ወንዱም እንደዛው ከገባው ሚዛናዊ መሆን እንችላለን ማለት ነው። ነገሮች ሊለያዩ ይችላሉ። Sometimes እኔ ልሆን እችላለሁ proactive መሆነው ምሰራው፣ እሱ ደግሞ በሆነ መንገድ እየተቀበለኝ ሊሆን ይችላል። የሚፈጠሩበት ሁኔታዎች አሉ። ሚዛናዊነትን ከምንም በላይ እንትን እላለሁ፣ እደግፋለሁ።
በጣም ቆንጆ። በሴት ልጅ እንዴት መከበር ይቻላል? ለመከበርስ ምን ያስፈልጋል? ወንዱ መወጣት ያለበት ኃላፊነት የምትይው እዚህ ላይ ምን?
እንዳልኩሽ ማለት ነው ራሱ ማክበር መቻል አለበት። መጀመሪያ ራሱ ላይ መስራት መቻል አለበት። Value ዎቹን ማወቅ፣ focus ሊኖረው ይገባል። ምንድን ነው የምፈልገው፣ ምንድን ነው የማልፈልገው እና self assurance የሚባል ነገር አለ፣ እርግጠኛ መሆን። ይሄ ከወንድ ልጅ በጣም ይጠበቃል እና በጣም ትልቅ ጫና ነው ይሄ። አሁን ወንድ ልጅ ላይ ይሄንን ስንጭን፣ ሁሌ እርግጠኛ ሁን ስንለው በሚያደርገው ነገር፣ በሚያስበው ነገር ሁሉ ትልቅ ጫና ነው። ግን ይህንን ጫና መወጣት መቻል አለበት። ይህንን ጫና ሲወጣ ነው እኛ ሴቶች የምንማረከው፣ wow ትያለሽ ማለት ነው። ያ confidence ኡም እንደዛ ነው። Confidence ያለው ወንድ ይከበራል። ምክንያቱም እርግጠኛ ነው በሚያደርገው ነገር፣ በሚወስነው ውሳኔ ያውቃል ልክ የሆነውን ልክ ያልሆነውን የሚለውን ነገር ማለት ነው። ስታወላዊ፣ እንዲህ ላድርግ እንዲህ ላድርግ ስታመነቺ እንደ ወንድ ማለት ነው። ሴቷ ይሄንን ስትገነዘብ ትንሽ ክብሯ ይቀንሳል። የሚያደርገውን ነገር አያውቅም እንዴ የሚለው አይነት አስተሳሰብ፣ ሰው እንዴት ነው ራሴን አሳልፌ የሚሰጠው፣ እንዴት ነው ልጆች መወልድለት ምናምን ብላ፣ ይሄ ሁሉ subconscious ነው። በነገራችን ላይ ራስሽ ሆን ብለሽ እያሰብሽው or calculate እያደረግሽ ላይሆን ይችላል። Subconsciously ግን የሚሰማሽ ስሜት ነው በደመ ነፍስሽ ማለት ነው። እንደዛ ላለው ከምንም በላይ ደግሞ ሁሌ በቪዲዮ የማወራው ምንድን ነው፣ boundary ህን አታስነካ። በቃ ሁሉም ሰው የራሱ የግል boundary አለው አይደለ? ለእሷ ደስታ ያለ ሁሌ የሚሸረሽር ከሆነ boundary ውን ወይም ድንበር እንበለው፣ ያ ግላዊ ድንበርሽን፣ የማይፈልገውን ነገር ለእሷ እያለ ሁሌ የሚያደርግ ከሆነ፣ ጊዜውን፣ ጉልበቱን፣ focus ኡን ሁሌ የሚሸረሽር ከሆነ በትንሹ እሷም ሳይታወቃት ክብሯ እየቀነሰ ይሄዳል። ለእሱ ያለውን ግን አቋሙን ሁሌ የሚይዝ ከሆነ በደንብ ይከበራል።
ራሱን የሚያከብር ማለት ነው።
በደንብ አክብሮ ያስከብራል ራሱን ማለት ነው።
በመጨረሻ ደግሞ ብዙውን ጊዜ ፍቅረኛሞች ወይም ደግሞ በትዳር ህይወት ውስጥ ያሉ ሰዎች ፍቅረኛቸው ላይ ወይ ደግሞ የትዳር አጋራቸው ላይ cheat ሲያደርጉ ይስተዋላል እና ይሄ አብዛኛውን ጊዜ እየመጣ ያለው ወይም ደግሞ በሀገራችንም እየበዛ ያለው ከምን የተነሳ ነው ብለሽ ታስቢያለሽ?
Cheating አዎ እየበዛ ነው ልንል እንችላለን። ያው ቴክኖሎጂም እየረዳው ስለሆነ፣ ነገሮችን እያመቻቸልን ስለሆነ ማለት ነው። ግን ድሮም የነበረ ነገር ይመስለኛል። የሰው ልጅ ባህሪ ነው ብዬ ነው የማስበው። አሁን cheating ምንድን ነው? ከሆነ ነገር፣ ከሆነ ቦታ የምትፈልጊውን ነገር ካላገኘሽ መዞርሽ አይቀርም። ያ loyalty የሚለው ነገር ወይም ታማኝነት የሚለው ነገር ቀጥሎ ነው የሚመጣው። መጀመሪያ መሰረታዊ ፍላጎትሽን ነው ማሟላት የምትፈልጊው። So ወንድ ልጅ ከሆነ ግንኙነት መሰረታዊ የሆኑ ፍላጎቶች እየተሟሉለት ካልሆነ አይኑን ማዞሩ አይቀርም፣ መሳሳቱ አይቀርም። ተረዳሽ? ሴቷን በዛው ልክ ማለት ነው። ይሄ መጀመሪያ የሰው ልጅ ተፈጥሮ ብዬ ነው የምቀበለው። ከዛ በኋላ ግን እንዳልሽው በአሁን ጊዜ ነገሮች ደግሞ በብዙ ነገሮች እየተመቻቹ ነው ያሉት። Cheating ሚስጥር ሆኖ እንዲቆይ አሁን በብዙ ነገሮች ማድረግ ትችያለሽ። ለምሳሌ በስልክሽ ብቻ cheat ማድረግ ትችያለሽ። የግድ በአደባባይ ላትታይ ትችያለሽ ነው። አሁን ቴክኖሎጂው እሱን እያመቻቸ ነው። Social media ው እሱን እያመቻቸ ነው። ለእነሱ ነገሮች ነው እኔ አስተዋጽኦ አላቸው ብዬ ማስበው።
የትዳር አጋር cheat ሲያደርግብሽ ማወቂያ የሚባሉ መንገዶች አሉ? ከዛ ሰው የምታያቸው ወይም ደግሞ የምታስተውያቸው መንገዶች አሉ?
ይኖራሉ በደንብ። እና ቅድም ላነሳሽልኝ ሀሳብ አንድ ነገር ብጨምርልሽ ምንድን ነው፣ አሁን ላይ አሁን በወጣቶች ዘንድ እንዳልሽው cheating እየበዛ ሊሆን ይችላል። ምንድን ነው፣ የሚመራን የሚገራን ነገር አሁን ላይ የለም። ብዙ ጊዜ አሁን ድሮ ምን ነበር፣ ቤተሰብሽን ትፈሪያለሽ፣ እግዚአብሔርሽን ትፈሪያለሽ እና ፈሪሃ እግዚአብሔር ነበር። እንዴት ነው የምማግጠው፣ እንዴት ነው እንትን ምለው ብለሽ ታስቢያለሽ ነው። አሁን ላይ እሱ ነገር እየቀነሰ ነው። በቃ normalized እየሆነ ሄዷል። ድሮ ቢያንስ በጣም ነውር ነበረ።
አሁን ግን እንዳልሽው normal ነው። Okay cheat አደረገባት እንዲህ ምናምን ነው የምንባባለው ማለት ነው። እሱም አንድ አስተዋጽኦ ያለው ይመስለኛል። ማወቂያ መንገዶች አሉ፣ በደንብ አሉ። ግን ምንድነው አሁን እንደዚህ ጥያቄ ሲጠይቁኝ DM ም ላይ ይነግሩኛል። እንዲህ እንዲህ እያደረገች ነው፣ cheat እያደረገችብኝ የመሰለኝ ነው ምናምን ይሉኛል። ታውቂዋለሽ፣ በቃ ውስጥሽ የሚነግርሽ ነገር አለ። ምክንያቱም መጀመሪያ ላይ ፍቅረኛሽ የነበረው ሰውና ሌላ ሰው ጋር ሆኖ ደግሞ የሚሆነው ሰው completely ነው የሚለየው፣ ሳይፈልገውም ማለት ነው። አሁን እሱ ሊያስመስል ሊፈልግ ይችላል፣ እሷ ልታስመስል ልትፈልግ ትችላለች ነው በቃ እንዳይታወቅባት ምናምን አትችልም። Just የሆነ energy ው ራሱ ይለያል፣ መጉደሉ አይቀርም እና እሱን ስሜትህን ስማው ነው የምለው። የሆነ ቪዲዮ ካየሽ፣ ካስታወስኩሽ የሆነ ቪዲዮ ከሴት ልጅ አፍ የሚወጣውን ቃል እንዳታምን፣ አዎ፣ action ኗን ያው ደመነፍስን ስማ።
Action ኗን ያው።
Vibe የሚባል ነገር፣ energy የሚባል ነገር አለ። እንግባባለን ያለ ቃል ማለት ነው። እሱን ብቻ እንደምትወደው ልትነግረው ትችላለች። እኔ ከአንተ በላይ ማንንም ሰው ህይወቴ ነህ ምናምን ልትል ትችላለች። ግን how do you feel inside ነው። ውስጥ ግን ምን እየተሰማ ነው? የሆነ ቅር የሚልህ ነገር አለ ወይ? ካለ yes, there's something wrong ማለት የሆነ ነገር አለ ችግር ማለት ነው።
ስለዚህ ድርጊትን በማየት ወይም ደግሞ የተለያዩ የባህሪ ለውጦችን በማየት ሊታወቅ ይችላል ማለት ነው። በጣም ቆንጆ። ሀሳባችንን ጠቅለል እናድርገውና አንድ ሴት ጥሩ ፍቅረኛ ወይም ደግሞ ጥሩ ሚስት ለመሆን፣ አንድም ወንድ ጥሩ ባል ወይም ደግሞ ጥሩ ፍቅረኛ ለመሆን ማድረግ ያለባቸው ነገሮች የምትያቸው ምንድን ናቸው?
መጀመሪያ ለመሆን መፈለግ ነው። መሆን ሊፈልግ ይገባል ያ ሰው። እኔ ጥሩ ፍቅረኛ መሆን አለብኝ ለዛ ሰው ብለሽ ማሰብ መቻል አለብሽ መጀመሪያ ላይ ማለት ነው። ከዛ በኋላ ምን ላድርግ ትያለሽ። እንዳልኩሽ እንደገና ውስጣዊ ነው። አሁን የእኔ ባል ለምሳሌ ያክል ማለት ነው ለራሱ የሚሰጠውን ፍቅርና ክብር አይቼ ነው ለሱ ልሰጠው የምችለው ማለት ነው። ለራሱ ሙሉ ከሆነ ነው እኔ just ልደግፈው የምችለው እንጂ ሁሉም ነገር ከኔ እየጠበቀ ሊሆን አይችልም። እኔ ሁሉም ነገር ከሱ እየጠበኩ ሊሆን አይችልም። ስለዚህ መጀመሪያ ለራሳችን ሙሉ እንሁን። ያኔ ነው ችግሩ የሚፈጠር። ሁሉም ነገር ከዛ ሰው ስትፈልጊ ስትጣበቂ፣ ያ ሰው ደግሞ ለሁለት ሰው እንዴት ትኖሪያለሽ? ለራስሽም እየኖርሽ ለዛም ሰው እየኖርሽ አትችይም። ስለዚህ መጀመሪያ ለራሳችን ሙሉ እንሁንና ከዛ ሰው ጋር share ማድረግ ነው የሚሆነው። ደስታሽን፣ ፍቅርሽን፣ ሰላምሽን ከዛ ከምትወጂው ሰው ጋር share ማድረግ ነው። So መጀመሪያ ለራሳችን እንሙላ እላለሁኝ። ከዛ empathy መረዳት፣ ያንን ሰው ከየት ነው የመጣው፣ ምን አይነት life አሳልፏል የሚለውን ነገር ማለት ነው። ስትረጂ ከብዙ አንጻር ያንን ሰው ማፍቀር ትችላለሽ። ስለዚህ ሁላችንም መፈቀር የምንፈልግበት መንገድ ይለያያል፣ እንደመጣንበት ጉዞ ነው። የሁሉም ሰው የፍቅር ፍላጎት ስለሚለያይ ይህንን ሰው እንዴት ብዬ ላፍቅረው ስትይ ምንድን ነው ፍላጎቱ? ምንድን ነው አጥቶ የመጣው? Sometimes ተሰሚነት ያጣን ልንኖር እንችላለን። ትኩረት ያጣን ልንኖር እንችላለን። Care ያጣን፣ ብዙ ነገር ያጣን ልንኖር እንችላለን። እሱን ነገር ተረድተሽ ለባልሽ ስትሰጪው critically ያችን ነገር ማለት ነው በጣም ደስ ይለዋል። እሷም እንደዛው ማለት ነው ለሚስቱ እንደዛ ቢያደርግላት እላለሁ። So መረዳት መቻል ያንን ሰው ያለፈበትን ጉዞ።
በጣም ቆንጆ ባለ በጣም ቆንጆ ቆይታ ነበር ያደረግነው። በመጨረሻ ደግሞ ለወጣቶች ማስተላለፍ የምትፈልጊው መልዕክት ካለ፣ እንዲሁም ደግሞ በቤት ውስጥ ላረጉልሽ ወይም ደግሞ ለረዱ ሰዎች ማመስገን የምትፈልጊው ካለ እድሉ ልስጥሽ።
በጣም አመሰግናለሁ እድል ስለሰጠሽኝ። ለወጣቶች ያለኝ መልእክት ያው እስካሁን ሳወራው ነበር አይደለ? ወደ ውስጣችን እንመለስ፣ ወደ ራሳችን እንመለስ እና ባገኘሁት አጋጣሚ የምናገረው ነገር አለኝ። ደረጃ አለው የሰው ልጅ እድገት፣ ደረጃዎች አሉት እና ሁሌም ጀምሮ ከመንፈስ ነው። መንፈሳችሁ መጀመሪያ አጥሩ፣ መንፈሳችሁን አበርቱ፣ አጽኑ እላለሁኝ። ወደ ራሳችሁ ተመለሱ፣ ወደ አምላካችሁ ተመለሱ እላለሁኝ። ከሱ ሲጀምር ከዛ አይምሮሽን ደግሞ መግዛት ትጀምሪያለሽ። አይምሮሽን መረዳት፣ እንዴት ነው ማስበው፣ ውስጥ ምን አይነት ወሬዎችን ነው ከራሴ ጋር ማወራው? Usually negative self talk አለ። ነገሮችን ሁሌ በ negatively መንገድ ታያለሽ። ይሄ እኮ አይሳካም፣ ይሄ እኮ እኔ እኮ አልችልም ምናምን ብዙ ነገሮችን አለ። እሱን ማጥራት፣ አይምሮሽን መግዛትና ማጥራት መቻል አለ። ከዛ ስሜቶችን መረዳት ነው። ምንድነው trigger የሚያደርገኝ? ምንድነው የሚያበሳጨኝ? ምንድነው የሚያስደስተኝ? ምንድነው የምፈልገው? በዛ level ራስሽን እያጠራሽ እያዳበርሽ ስትሄጂ፣ በተለይ ለወጣቶች ምንም የማይቻል ነገር የለም። የምር ነው የምልሽ። በ relationship ብቻ አይደለም፣ በስራም ብቻ አይደለም፣ ምንም ነገር ቀላል ነው የሚሆንልሽ። በተለይ አሁን ሁሉም ነገር በተመቻቸበት ማለት ነው። Everything is በእጃችን ነው። ሁሉም ነገር ስልካችን ላይ ልናገኝ እንችላለን። አሁን ባለንበት ዘመን ላይ ማሳካት ለምንፈልገው ነገር በጣም ነገሮች ይመቻችሉ ይመቻቹልናል። ዋናው አይምሯችን መግዛት ነው ብዬ አስባለሁ። So ወደ ራሳችን እንመለስ፣ አይምሯችን እንግዛ እላለሁኝ።
በጣም ቆንጆ።
ከምንም በላይ ቤተሰብ ማመስገን እፈልጋለሁኝ። አባቴን፣ እናቴን፣ አባቴን ይበልጥ ምክንያቱም እሱ ነው ማንበብን ያስተማረኝ፣ መጽሐፍን እንድጽፍ እንዳነብ ከድሮም ጀምሮ የሚያበረታታኝ እሱ ነበር፣ እንድማር፣ ለእውቀት ክፍት እንደሆን። And አሁንም ድረስ just ሙሉ ነፃነቱን የሚሰጠኝ ማለት ነው፣ የሚያበረታታኝ፣ ምንም ነገር ሳደርግ "Okay ሞክሪው እስኪ እንየው" ምናምን የሚያበረታታኝ። My mom ም እንደዛው፣ እናቴም እንደዛው፣ እነሱ ላመሰግን እወዳለሁ። አድናቂዎቼ፣ የውብ ዓለም ተከታታዮችን በደንብ አመሰግናለሁ።
በጣም ቆንጆ። እንግዲህ ጊዜሽን መስዋዕት አድርገሽ እኛ ጋር እዚህ ስለመጣሽ በጣም አድርገን እናመሰግናለን። ተመልካቾች የሚጠቀሙበትን ሀሳብ አጋርተሽናል እና በጣም እናመሰግናለን።
Thank you ኪዲ፣ በጣም አመሰግናለሁ።
ትምህርተ እንግዳ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። ብዙ እንደተማራችሁበት፣ እንደተጠቀማችሁበት እንዲሁም ቁም ነገር እንዳገኛችሁበት አምናለሁ። ዩቲዩብ ቻናላችንን የምትከታተሉ ግን የዩቲዩብ ቻናላችንን subscribe ያላደረጋችሁ ተመልካቾቻችን subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካላችሁ comment ላይ አስቀምጡልን እንላለን። በሀገር ውስጥም ከሀገር ውጭም ያላችሁ የመማከር አገልግሎት ማግኘት እንፈልጋለን የምትሉ ደግሞ በስልክ ቁጥራችን 09 70 70 40 50 ላይ በመደወል አሊያም ደግሞ በአካል መምጣት የምትችሉ አድራሻችን መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎትን ማግኘት ትችላላችሁ እንላለን። ቸር ይቆዩ።